ይህንን ቪዲዮ ከማየታችሁ በፊት ያለምንም እንትን ማለት ነው፣ ለ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮን ደግሞ like በማድረግ አጋርነቱን ያሳዩ። እንወዳችኋለን፣ እናከብራችኋለን። ሰዓዲና አሊ ነን። አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሳዲና አሊ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ እናንተ? ደህና ነው? አማን ነው? ሁሉ ሰላም ነው። ያው ትንሽ እንደ አሚር እኮ ይልመድብኝ ብዬ መፍጠን ጥቅም ካለ
ጥቅም አለው እንዴ ነገር ነው። እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አለን። እንዴት ነው ስራ? እንዴት ነው እናንተ ጋር? እኛ አለን። ይኸውላችሁ እንግዲህ የኢትዮጵያ ኑሮ ያው ጀምረናል።
አዎ አልሐምዱሊላህ። ኑሮ ኑሮ ኢትዮጵያ ኢትዮጵያ ማለት መቼም ያው ትንሽ አሰልችተናል እንደሚመስለኝ። ከዚህ በኋላ ጸጥ ብሎ ዝም ብሎ መኖር ነው። ማማረርም ምንም ምንም አያስፈልግም፣ አያስፈልግም። ከዚህ በኋላ አያስፈልግም። አምነሽ ወደሽ የተቀበልሽውን ነገር መኖር ነው። የመጣውን ነገር እንደመጣ ተቀብለሽ ማለት ነው። ለማንኛውም ዛሬ አዲስ ነገር ይዘንላችሁ መጥተናል። እሱም ምንድን ነው? ሰሞኑን እንደው እርስት እርስት ያደረግናቸውን ቤተሰቦች ዛሬ ሳዲ በድንገት ተነስታ እያስቸገረች ነው እና እስኪ ምን ታያለሽ? እስኪ
ካልሄድኩ እያልኩ ነው። መሄድ እፈልጋለሁ ቤተሰቦች ጋር። እንደምታውቁት ሰኔ ያለች፣ ሰኔ ናፍቃኛለች። ስለዚህ እሄዳለሁ ብዬ ተነስቼ ደግሞ አሊ እንግዲህ ፍረዱኝ እስኪ፣ አሊ ደግሞ አትሄጂ ምናምን እያለ ነው።
አዎ እኔ ደግሞ እዚህ አንዳንድ ነገር ስላለን እዚህ በአንድ ፊቱ በሁለት አንቺ ብቻሽን ከምትሄጂ ወይ ደግሞ እዚህ የሆነ ነገር ሳንጨርስ ዝም ብለን ከምንሄድ አንድ ላይ ቆይተን ያለውን ነገር ጨርሰን ብንሄድ ይሻላል እያልኩ ነው። እሷ ደግሞ ልጄን በህልሜ አይቻታለሁ፣ ቤተሰቦችን በህልሜ አይቻቸዋለሁ፣ ካልሄድኩ ብላ ግግም ብላለች። እኔ ደግሞ ምን ላድርጋት እስኪ አሁን አልገርፍ መቼም ገርፌ አላስቀርሽ እንደው ምናልባት እምቢ ካልሽ እኮ።
ለማንኛውም ያው ታውቃላችሁ የልጅ ናፍቆት፣ የቤተሰብ ናፍቆት ስንት ጊዜ ኢትዮጵያ ሆነን አሁን ከመጣን ያኔ ስንመጣ እናንተም ታውቃላችሁ ከረመዳን ኢድ በኋላ ማለት ነው 3 ወር አለ።
3 ወር ምናምን ያልፋል።
ስለዚህ ናፈቁኝ ናፈቁኝ፣ በስልክ ብቻ ነው የማወራቸው። እንግዲህ ስለናፈቁኝ ለምን አንዴ አልሄድም? አንተ እንኳን እዚህ ቤቱ ምናምን እዚህ እንትን ስላለ አንተ እዚህ ብትሆን እኔ ደርሼ እመለሳለሁ ምናምን ብለው አይ እንደው ብቻሽን አሻፈረኝ አለ። ምን ትላላችሁ እናንተ? አፋርዱን ለማለት ያክል ነው።
እኔ እንኳን ባትሄጂ ይሻላል አሁን እንደኔ ማለት ነው። በአንድ ፊቱ ቆይተን ቢበዛ ከዚህ በኋላ በአንድ ወር ነው ወይ ወር ከምናምን ነው። ያችን እንደምን ብለሽ ታክሰሽ ከዛ በኋላ አብረን ሄደን እዛም ትንሽ እንድንቆይ ማለት ነው። ቶሎ ሄደን እንዲህ መመለስ ሳይሆን ያው እንደ ልማዳችን ቆየት ብለን ቶሎ እንዳንመለስ ብዬ ነው።
አሁን ነገሩ እነሱም ቤቱ ምናምን እንደዚህ ካለቀ እንመጣለን ምናምን እናያቸዋለን ብለዋል እኮ። ግን ያው እኔ አጣደፈኝ እንደው መሄድ ፈለኩኝ።
ተይ ይሻልሻል፣ እዛ 2 ወር አንድ ወር እንድንቆይ ማለት ነው። እዛ ያለ ሀሳብ እንድንኖር ማለት ነው።
Commentator ኦች 2 ወር አንድ ወር እንዴት ነው አማች ቤት ምናምን።
ባለፈው እነሱ ናቸው እኮ እንደው ቅኝት ብለው ማለት ነው። ካልሄድክ አሊ እንደው አማቾቹ ቤት አማቾቹ ቤት ምን የምራችሁ ነው ወይስ ምቀኝነት ነው? ያለው ተመችቶኝ እኔ ስቀመጥ እንደው ነውር ነው ምናምን ብላችሁ ነው እንግዲህ ሊሆን ይችላል። እኔ ራሱ በራሴ ተመችቶኝ ዝም አልኩ እንጂ ሌላ ሰው ቢሆን ጥሩ አይደለም ምናምን ነው የምለው፣ እርግጠኛ ነኝ።
አዎ አማች ቤት መቆየት ጥሩ አይደለም ነው የምትለው።
ያው አማቾች ደግሞ ታውቃላችሁ፣ የሴት አማች ይንከባከባል።
የሴት አማች እኮ የወንድ አማችስ ግን በዚህ አጋጣሚ
የወንድ አማች እንደውም ምቀኛ ነው፣ አይወድም እኮ ብዙዎች። በተለይ አሁን የወንድየው እናት የልጁም ሚስት አትወድም። ለምን እንደሆነ አላውቅም፣ አትወዳትም።
ኧረ ግን እናትህ ግን ትመቻለች።
እኔ ስለ እናቴ አላወራሁም። ነገራችን አንዳንዶች
አብዛኛው አማቾች ለሴቶች ለባላቸው ለልጃቸው ሚስቶች በጣም ክፉ ነው ወይ የሆነ ነገር ነው የሚሆኑት። እነሱም በሮጥ ነው እነሱን ራቅ ብለህ ነው።
አዎ ያው የወንድ እንትኖች የሴቶቹ ግን በጣም ይመቻሉ። የኔዎቹ በጣም ደስ ይሉኛል፣ ይመቹኛል። እንከባበራለን፣ እንዋደዳለን። በጣም ነው በፍቅር ነው አብረን እንትን የምንለው።
ራሱ ከ2 ወር በፊት አንመለስም እያልክ ነው።
በነገራችን ላይ እኔ አትይዝም ምናምን ማለት ነው። ይሄ ደርሶ መልስ ምናምን ነገር አይመቸኝም ብዬ ነው። ይሄ መነካካት አያስፈልግም። አንድ ቀን ብቻ አድሮ 2 ቀን አድሮ መለስ ሀይቅ ድረስ ሂዶ ማለት ነው አያስፈልግም። በትንሹ 15 ቀን በትንሹ ማለት ነው።
ሳምንት።
አይ እንደው 15 ቀን ገፋ ቢል ሁለቱ አንድ ወር ድረስ ምናምን ቆይቶ ነው እንጂ መምጣት ጥግብ ብሎ ማለት ነው። አንድ ሁለት ሰላሳ አድርገው ያን በትንሹ አንድ እንኳን ሳላስጥልማ አልመጣም።
መተረፈ እንዳለ ያዕቆብ አዲስ እናት ቀረ።
አሁን አይታረድልኝም? አይሩልኝ።
በዓል ካልሆነ አይታረድም።
አይ አሁን ሂጄ ካላረዱልኝ አለቀ እንግዲህ አልተገናኘንም።
እናያለን። እሱን እንግዲህ አንተ ነህ አሁን እንደውም አርደህ መጥራት ያለብህ አንተ ነህ።
እኔማ እጠራቸዋለሁ። አንቺ ካልሄድን እያልሽኝ ስለሆነ ነው። እኔ ደግሞ እጠራቸዋለሁ። እኔ አሁን እኮ ገና እንግድነት እኮ አለቀቀኝም። ቢያንስ 6 ወር መሙላት አለብኝ።
እንዴ ሞላን እኮ አለፈ።
6 ወር ሞላ? 6 ወር ሞልቶ? አይ 6 ወር ከሞላ ደግሞ ቅብጠት ነው። ከዚህ በኋላ እንግዳ መጫወት አይሰራም። እንደውም እንግዳ መቀበል ነው ከዚህ በኋላ። እና እንደዛ ነው። ሰኒያም ናፍቃሻለች። እስኪ ሰኒያ ናፍቆት እንዴት ነው? እስኪ ግለጪልኝ።
በጣም ነው የናፈቀችኝ። በምን እንደምገልጸው አላውቅም፣ ግን እደውልላታለሁ፣ አወራታለሁ። በጣም ናፍቀኛለች።
የሰኒያ ናፍቆት ደግሞ እንደዚህ ሳይሆን ማለት ነው እኛ እኔም ባሽ ማየት ፈልጋለሁ። ናፍቆት እንዴት
አለቅሳለሁ እንዴ ደህና ናት አይደል እንዴ ደህና እኔ ናፍቃኛለች።
ሳታስቢ ጓጉተሽ
ያው እሷ ግን ያው እንደምታውቁት እህቴ ስለሆነ የምትለኝ ያን ያህል አትመጭም እንዴ ምናምን ነው እንጂ የምትለው ያን ያህል ችግር የለባትም። ናፍቆት ያን ያህል ምናምን የለመደችው እነሱን ስለሆነ ችግር የለባትም። ግን እኔ በጣም ናፍቃኛለች። አሁን እስከማያት ድረስ ነው የቸኮልኩት። ግን አሊያሽ
ጋሻሊ እኔን ጋሻሊ ትላለች።
አሊ ጋሼ
ሳዲን ደግሞ ሳዳ አትመጡም እንዴ ትላለች።
ያው እንሄዳለን እንሄዳለን።
ጋሻሊ ሰላም በልኝ። አዎ እንሄዳለን። እኔ እኮ እንድንሄድ ነው እንደዚህ የምልሽ።
እኮ እንሄዳለን። ግን ያው እኔ እንደምታውቁት እንግዲህ አሁን የሆነ ነገር ደግሞ እኔ ካሰብኩኝ በይ በይ ነው የሚለኝ።
በይ በይ እሺ እኮ በይ አልኩኝ። በይ አብሽር።
የሆነ ነገር ካሰብኩ አሁን መሄድ ስላሰብኩ ሂጂ ሂጂ ነው የሚለኝ። ገባህ?
ዛሬ እንዳትነሺ። እኔ ግን እየመከርኩሽ ነው። በአንድ ፊቱ ቆይተን ብንሄድ ይሻላል። በእርግጥ እነሱም ናፍቀዋል። ሀይቅ ሂዱ ሂዱ እያሉ ነበር።
አሁን ኢንሻአላህ እንሄዳለን። እንግዲህ ትንሽ ነው የቀረው። እንግዲህ አሊ ግድ ነው የባልንም ንግግር መስማት
ንግግር ሳይሆን ግዴታ ነው፣ ዋጅብ ነው፣
ግዴታ ዋጅብ ነው፣ ሱና ነው። ጋር እንሰማለን፣ የሚመቸን እንሰማለን።
ምንም ይሁን ምንም የባልሽን ትዕዛዝ ማክበር ግዴታሽ ነው። ባልሽን መታዘዝ፣ ባልሽን መንከባከብ አንደኛው የጀነት መንገድ ስለሆነ ስለዚህ እድሉን መጠቀም አለብሽ። እንደኔ ምክር ነው።
ሰምታችኋል። ባሎቻችሁን የሚሏችሁን ሰሙ ነው። በዚህ አጋጣሚ ኢንሻአላህ እኔም እሰማለሁ፣ እየሰማሁ ነው።
አሁን ትሰሚያለሽ። ከዚህ በኋላ እንደውም ደግሞ መጠናከር አለብሽ በዚህ ነገር ላይ።
በደንብ ስሚ።
አዎ።
እሺ።
እና እኔም ደግሞ እንደዛ ስላችሁ ያልናፈቁኝ እንዳይመስላችሁ፣ የምሬን ነው። በየቀኑ ነው የምደውልላቸው። እታለም፣ ሰይድም፣ ሰኒያም፣ ፋጡማም ሁላቸውም ናፍቀውኛል። ኢብራሂምም ሷሊህም እንደገና የሰፈሩ ሰው የአካባቢው ሰው ሀይቅ በጣም ይመቻል። አየሩ ደስ ይላል። ቀዝቀዝ ያለ ሀገር ነው በጣም ብቻ ምን ልንገራችሁ፣ ጫቱም ደስ ይላል። የሆነ ጋሌሳ የሚባለው ጫት አለ። እሱ ለአይን ለራሱ ያምራል። ያኔ በቅሜ ሳይሆን አይን ለራሱ ያዩት ያምራል። በጣም ትላልቅ ነው ጫቱ፣ ሰውም ትላልቅ ነው። ሁሉ ነገር ይመቻል ሀይቅ አልሐምዱሊላህ ረብል ዓለሚን። እኔ ናፍቆኛል ብሄድ ደስታዬን አልችለውም። ለዛ ነው ሲሄድ ለራሱ ቶሎ ወደዚህ የማልመጣው።
ባህር ምን እንሄዳለን?
አዎ ባህር ሳይሆን ሀይቅ ነው።
አሳ እንበላለን።
ባህር ስትይ እኮ የጅዳ መሰለኝ።
ባህር ነው ሀይቅ ባህር የለም እንዴ? ጅዳ ብቻ ነው እንዴ ባህር ያለው? ነው ሀገራችን ብዙ ባህር አለ።
አዎ የሆነ የማይሄድ የማይንቀሳቀስ ባህር አለ። ግን ያ ድፍርስ ያለ ነው። ለምን እንደሆነ አላውቅም።
ኧረ በጣም ነው
አካባቢው ያምራል እንጂ ባህሩ ቆሻሻ ነው። ንጹህ አይደለም።
ንጹህ ነው። አሳ ስላለ ነው ከብቶች ምናምን ስላለ
እኮ እንደዛ ይመስለኛል። ንጹህ አይደለም ግን ደስ ይላል። እዛ አካባቢ የሆነ እንትን አለ። እዛው ዙሪያው ሎጅ ነገር ነው፣ መዝናኛ ቦታ አለው።
ስለዚህ አሳ እንበላለን።
መጨፈሪያ ቦታ አለው።
አሳ ናፍቆኛል።
አሳ
አናፈቀም። በተለይ አንድ ጊዜ ያበላው
አሳ እንትን አሳ ቁርጥ የሆነ የሚያቃጥል አለ በጣም በሚጥሚጣ ተደርጎ ምናምን
እሱን ሲበላ ግን አሳያችኋለሁ።
እሱ ማለት ነው። ወላሂ አንድ ቀን በልቼው ይሄ የት ነው? እዚህ ጆሮ ነው ስር ይሄ ንቅል ነው ያለው፣ ንቅል ቅጥል አድርጎኝ የመጨረሻ አበሳጭቶኝ ማለት ነው።
አያቸው እንዴ ነው ሲበሉ
3 ሰዓት ነው 4 ሰዓት ድረስ የለም ጆሮዬም አይሰማም ተደፈነ። በጣም ነው የሚያቃጥለውና አሪፍ ምግብ ነው።
አሪፍ ነው። ደስ እያቃጠለ እልህ እያስያዘ እኮ ነው የሚበላው። አሁን እሷ ልጅ ሲበላ እያለቀሰ ኢብራሂም ራሱ ሁሉም ሰው ሶፍት ይዞ ነው ያን ምግብ የሚበላው እና
እያለቀሰ ነው የሚበላው። ሶፍት ያለ ሰው አታይም ወይ ደግሞ እያለ ማለት ነው። በእጁ እንደዚህ እጀ ብሎ ምናምን ሸሚዝ ካደረገ በዚሁ በሸሚዙ ጥርግ ያደርገዋል።
ምግቡ ግን እልህ እያስያዘ ነው የሚበላው። እልህ ያስይዛል።
በጣም
የሆነ እያቃጠለ ግን ብላይ ብላይ የሚል ነገር።
ግን አጋጣሚ ረመዳን ስለሆነ እኮ እኔ አልተጠቀምኩበትም።
ያንን አሳ አንድ ቀን ብቻ ነው የበላው።
አንድ ቀን ብቻ ነው የበላሁት። ረመዳን ነው ቶሎ እንትን ያለው። ከዛ በኋላ ረመዳን ያው የምናፈጥረው በሰሙሳ ምናምን ነው። ከዛ ማታ ላይ ደግሞ ሌላ ነው፣ ቀኑን አይበላም።
አሳ ቀን ቀን
አሁን ከሄድኩ ሲሄድ ግን እበላለሁ።
ወላሂ በሉ።
በደንብ ትበላለህ። እንደውም ስታለቅስ ማየት እፈልጋለሁ።
በደንብ አድርጌ
አሳያቸዋለሁ ሲያለቅስ ማለት ነው። አሁን ያጣጥማል አሁን እራሱ። ለማንኛውም ጓደኞቻችን ቪዲዮ እንዳይበዛባቸው።
ቢበዛባቸው ምን ችግር አለው? እኛ እኮ ፍቅር ነን እኮ። እኛን እኮ ሳይሰለቹ ሳይደክሙ እኮ ሳይሰለቹ ሳይሰለቹ
ናቸው እኮ አሁን በዛ ላይ ደግሞ ማለት ነው ትናንትና ቀን ላይ ዝናብ ሲዘንብ ነበር። ከዛ በኋላ ፀሐይ ሆነ፣ አዳሩን አልዘነበም። አሁን ራሱ አየሩ የሆነ ቃጠል የሚያደርግ ነገር ነው። ሞቅ ያለ ነው።
የሆነ ራስ ነው የሚመታው።
የሆነ ጠምዘዝ እንዲህ ተኝ ተኝ የሚል የለም እንደዛ።
ራሳችሁን የሆነ እንደ ራስ ምታት ነገር ያደርግና ድክምክም ያደርጋቸዋል።
ተኝት በሉ የሚል ቀን ነው። በተኛም ደስ ይላል።
ለማንኛውም ሰዓዲ ያው ቤተሰቧን ናፍቃለች እና ያው ልጇን ናፍቃለች። እኔም ናፍቀውኛል።
የአሊ ቤተሰቦች በነገራችን ላይ የአሊ ቤተሰቦች ሁሌ ይመጣሉ። በገበያም ቀን በምንም አልፎ አልፎ ይመጣሉ። አሊ ብዙም አይናፍቃቸውም። እኛም በባለፈው የሆነ ለቅሶ ምናምን ነበር ወደዛ ሄደናል። ቤተሰቦች በነገራችን ላይ ሁሌ ይመጣሉ። እዚህ ገበያም ቀን ሲሆን አልፎ አልፎ ይመጣሉ። እንደውም ባለፈው በቆሎ ይዘውልን ሁሉ መጥተው ነበር። አሊ ቤተሰቦቹ ያን ያህል አይናፍቁትም፣ ምክንያቱም ሰው ሁሌ ስለሚገናኙ አልፎ አልፎ ይገናኛሉ። ገባችሁ? እኔ ግን የከሚሴ ሐይቅ አዎ አሊ ትናንት አባቱ መጥተው ነበር። ዛሬ ግን አባቴ ናፈቀኝ ስትል ነበር። እኔ ግን ስንት ወሬ ስንት ወሬ ያልፋል ብዬ
እንሄዳለን። እሺ፣ እንደውም ሰሞኑን ይዤሽ እሄዳለሁ ኢንሻአላህ ከተሳካ።
አዎ መሄድ አለብኝ እንዴ። እሺ።
ይዤሽ እሄዳለሁ።
ኢንሻአላህ።
አይዞሽ። ይሄን ካላደረግኩማ ምኑን ባልተባልኩ። እኔ አንቺ ቤተሰብ ናፍቀሽ የማላገናኝሽ ከሆነ ሰው አይደለሁም።
አዎ፣ እኔ ጀግና አገናኝሽ።
እሺ።
ስለዚህ ጓደኞቻችን ቪዲዮ ከተመቻችሁ like አድርጉት። ያው እናንተ ላይ ነው እኛ አዘናችንንም ደስታችንንም እየመጣን የምንተነፍሰው ማለት ነው። መተንፈሻዎቻችን ናቸው። እናንተም ትሰሙናላችሁ፣ comment ላይ ጽፉልናላችሁ አስተያየታችሁን። ለዛም ነው እንግዲህ ያው ወሰን ያናፍቀኛለች ብዬ የመጣሁት። ስለዚህ ቪዲዮ like አድርጉት። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።